ሰላም፣ ደህና አደራችሁ፣ እንዴት ናችሁ? እንኳን አደረሳችሁ ለቅዳሜ ወይም ለቅዳም ሱር። ዛሬ እኛ ያው መግደፊያ ወጥ ልሰራ ነው። ስጋ ስለሌለን እኛ ብዙ ጊዜ በጾም ስለማናርድ እንደዚህ አይነት አሳ ነው፣ ደረቅ አሳ ነው ያለኝ እኔ እና ይሄ ደረቅ አሳ ነው፣ ልሰራው ነው ይሄን ማለት ነው። ግን ከመስራቴ በፊት ውሃ ጥጃለሁ፣ እዚህ እያፈላሁ ነው። እንደዚህ የአጥንት ካለው አጥንቱን፣ ጥቁር ጥቁር ነገር አለ እንደዚህ ያን ያን ለቃቅሜ አሁን ከዚህ የወጣው ላሳያችሁ። ይሄን ያህል ቆሻሻ ወጥተዋል ማለት ነው። ከዛ ይሄን ምድጃውን አጠፋና እንትን እለዋለሁ ማለት ነው። ከዚህ ውስጥ እንደዚህ አድርጌ ቆይቼ ርሶልን እንዲቆይና ቆሻሻ ካለው ወይም የተጠቀሙበት ኬሚካል ሊኖር ስለሚችል በኋላ እንደዚህ እንደዚህ አሁን ደረቅ ደረቅ ሆኖ አለቅ ያላችሁን ቆሻሻ በኋላ ማስለቀቅ ይቻላል። እና እንዲርስልኝና እንዲታጠብ ነው በሞቀ ውሃ ማደርገው። ይቅርታ፣ ይሄን ስትሰሩ ብዙ ጊዜ ይጨርሳል ለመብሰልና ይሄኛው ደህና ነው። አምባዛ ወይም ደግሞ በእኛ በሀገራችን አምባዛ ወይም ደግሞ salmon የሚሉት በዚህ ሀገር እሱ በጣም ብዙ ያቆያል ደረቁ ሲገኝ ማለት ነው። ይሄ ግን ትንሽ ይሻላል። ለማንኛውም ትንሽ ከሌሎቹ ምግብ አሰራሮች ይሄ ጠንካራ ስለሆነ ብዙ ሰዓት ይጨርስብናል ለመብሰል ማለት ነው። እና አሁን እንደዚህ አድርጌ ምድጃው እንዳያችሁት አጥፍቼዋለሁ። ይሄን አልጠቀምም፣ የደቀቀ ነው። ከድኜ አቆየዋለሁ ማለት ነው። ሽንኩርትና በርበሬ እስከማቁላላ ጠብቁኝ። Bye። ሰላም ሰላም፣ እንዴት ቆያችሁ? ደህና ቆያችሁ ወይ? አሳችን ይሄው እንደዚህ እርሶልናል። በሎሚ ነው ዘፍዝፌ የቆየው። አሁን ይሄ ቅድም ደረቅ ነበር፣ የመብሰል ጸባይ ያለው፣ I mean የመሰባበር ጸባይ ያለው በስለዋል ማለት ነው። ያው እንዳልኳችሁ ቅድም የሚነሳው እንደዚህ እናነሳና እንጠቀማለን ማለት ነው። ከዛ ሽንኩርት አቁላልቻለሁ። ይሄው የተቁላላው ሽንኩርቱ እሱ ነው። ይሄ እንትን ነው፣ pressure cooker የሚባለው ነው ማለት ነው። በዚህ ይሄ አይነት ያለው ማለት ነው። እና ከሱ ገለብጠውና አሁን በሱ ነው የምሰራው ማለት ነው። አሳውን ልገልብጠው፣ ያው እንደዚህ እንቀላቅለውና እዚህ በርበሬውን ስታቁላሉ ያው በርበሬ እንደምናቁላላ ነው የምታቁላሉት። እኔ ሽንኩርት እና ያው ቅመማ ቅመሞችን ነጭ ሽንኩርት፣ ጅንጅብል ነው። ቲማቲም አልተጠቀምኩም። ቲማቲም አትጠቀሙ፣ ለአሳና ለዶሮ ቲማቲም ባትጠቀሙ ጥሩ ነው። እኔ አንደኛ ነገር ከቤቴ ቲማቲም አልጠቀምም፣ ግን እናንተ ለአሳ እንዳትጠቀሙ አትጠቀሙበት። አሪፍ ሆኖ ቆንጆ ሆኖ ቆንጆ አሳ የሚበላው እንደዚህ ቲማቲም የሌለው ነው። እና ከዚህ ጋር ውሃ እንትን የአሳ ወጥ በጣም እንትን ይወዳል፣ በርበሬ ይወዳል። የሚያቃጥል ነው መሆን ያለበት። አሁን እንደምታዩት በጣም እንትን ነው። ውሃ አልጠቀምም። የራሱ ውሃ ተዘፍዝፎ ስለነበር በሞቀ ውሃ already ያለው ማለት ነው። እና ውሃ ብዙ አልጠቀምም። ደረቅ ያለና ፍርፍር ያለ አሳ እንዲሆንልኝ ነው የምፈልገው። ይሄን አሁን ከድንና ቶሎ ሳይፈላ በደንብ በደንብ ይሄን ያቁላላሁት በሌላ ድስት ነው፣ ወጡን በዚህኛው ድስት አይደለም ማለት ነው፣ ሽንኩርቱን ማለት። አሁን ይሄን ቶሎ ብዬ ከድነዋለሁ። ምክንያቱም ይሄ መጠንቀቅ አለባችሁ ይሄን ስትጠቀሙ ማለት ነው። አሁን ይሄን lock አደርገዋለሁ። በቃ 5 ደቂቃ ይበቃዋል ይሄ ማለት ነው ለመብሰል። ያው 5 ደቂቃ ሲፈላ ይቆያል። አንድ 30 ወይ 20 ደቂቃ እንደተከደነ አስቀምጠዋለሁ። ከ20 እስከ 30 ደቂቃ እንደተከደነ አቆየዋለሁ ማለት ነው። ጠብቁኝ እስከዛ። Okay፣ እንዴት ቆያችሁ? እንዴት ናችሁ? አሁን ደግሞ ከዚህ ጋር የተልባ ወጥ ልሰራ ነው። ይሄ ሽንኩርትና በርበሬው ነው። ተልባ እዚህ ጋር አለኝ አንድ ግማሽ cup የሚሆን እና እንደዚህ ነው የምንነሰንሰው። አሁን ግን ትንሽ ውሃ ልጠቀም፣ ተልባው በጣም ወፍራም ስለሚሆን 3 4 የሾርባ ማንኪያ የሚሆን ውሃ ማለት ነው። እንደዚህ ይጠቀምና ይፈላል። ነገሩ እስከሚፈላ ይኸው ይፈላል። ትንሽ ስለሆነ እዛ ተልባችንን እነሰንስና ተልባውን የምጠቀመው ቀዩ ነው። ነፃ ያለውን መጠቀም ትችላላችሁ፣ ምንም ችግር የለውም። ያው ጾመን ከርመን እንትን በደረቅ ላይ ስጋ ቅቤ እንዳንጠቀምና ይሄ ይረዳናል። ለዛ ነው ዋናው ምክንያቱ የሚበላው የሚሰራው ማለት ነው። በተለይ አሁን ይሄ ማክፈል ከሐሙስ ጀምራችሁ የምትጾሙ አላችሁ፣ ከአርብ ጀምራችሁ የምትጾሙ አላችሁ እና በተለይ ስጋና ቅቤ ቀጥታ ከምትበሉ ይሄ በጣም በጣም ይረዳልና ለዛ ተብሎ ነው የሚሰራው ይሄ ማለት ነው። አሁን ይሄን እንዲህ እያሸው ትቆያለሁ። ቆንጆ የጾም መግደፊያ ይሆናል ማለት ነው እና እስከሚበስል ጠብቁኝ። ይሄው ይሄን የመሰለ ቆንጆ ወጥ ሆኖልናል ማለት ነው። በቃ ይሄ በቃው ይበስ እንትኑን ምድጃውን አጥፍቼ ተዋዋለሁ ማለት ነው። ይቀዝቅዝልን ከድኛ ይቆያል ትንሽ። ይሄው አሳ ወጣችን ይሄን የመሰለ ቆንጆ ሆኖ ትክትክ ብሎ በስሎ ዘይት አላበዛሁም፣ ቅቤም አልተጠቀምኩም። ባለቤቴ ቅቤ ስለማይበላ ዘይቱ ብዙ አይደለም። ይሄን የመሰለ በጣም ቆንጆ የሆነ አሳ ወጥ ሰራም ማለት ነው። የደረቅ አሳ ወጥ እና ከዚህ ጋር አሳ ያው ጨው ያስፈልገዋል። ጨው ተጠቅም ያለው እንትኑን በርበሬውን ሳቁላላ ነው ጨው የተጠቀምኩ ማለት ነው። ያው በርበሬውን ሳቁላላ ያላሳየኋችሁ በርበሬ ማቁላላት ስለሆነ ምንም ልዩነት የለውም ብዬ ነው። እና ይሄን ይመስላል። ቆንጆ ነው። በጣም healthy ይመስለኛል። እኔ ደረቅ አሳ እንግዲህ እኔ ስላደኩበት ሊሆን ይችላል እንዴ እና ይቅርታ፣ እኔ ደረቅ አሳ ከእርጥብ አሳ ደረቅ አሳ ይሻለኛል። እንግዲህ ስለ ብዙ ጊዜ ደረቅ አሳ ነው የምንወድ የምንበላኛ፣ ለዛም ሊሆን ይችላል የወደድኩት። ልዩነቱን የደረቅና የእርጥብ አሳ ልዩነቱን የ health ጥቅሙን አላቅም። ልዩነት ይኑረው አይኑረው ግን ሽታው ትንሽ ሊከብድ ይችላል። ከእርጥብ አሳ ይሄኛው ትንሽ ከባድ ነው። እርጥብ አሳ እንዳሰራራችን ነው የሚሸተው። እኔ አይሸትብኝም እርጥብ አሳ ስሰራ፣ የራሴ አሰራር እንትን አለኝና ይሄ ግን ትንሽ ይሸታል። ለዛ ነው ይሄን የተጠቀምኩኝ። ሳማስል፣ ስከፍት፣ ሳቁላላ ቤቴ እንዳይሸትብኝ ስለፈለግኩ ማለት ነው። እና ይሄን መጠቀም ግዴታ ይሄን መጠቀም የለባችሁም ድስቱም ማለት ነው። ሌላው እንትኔን ቆይ ላሳያችሁ የአሳ የእንትኑ ወጥ ይሄው እንግዲህ ይሄን የመሰለ በጣም ቆንጆ healthy የሆነ በሌላ ጊዜም ሰርተን መጠቀም እንችላለን። የእንትኑ ማለት ነው የተልባው። ከተልባ ላይ ጨው አትጠቀሙ። ቲማቲም መጠቀም ትችላላችሁ። እኔ ቲማቲም ስለማልጠቀም ነው ከቤቴ። ቲማቲም በጣም ያለሰልሰዋል። ቲማቲም ማንኛውንም ወጥ ያጣፍጠዋል። ቲማቲም ይቅርታ፣ እንትን ተልባ ወጥ ብዙ ጊዜ አልጣፈጠልንም ይሉኛል ሰዎቹ። እንግዲህ አሰራር ስላላወቃችሁ አይታችሁ ስለማታውቁ ይሆናል እንደዛ የሚሆን። ቲማቲም ብትጠቀሙ ያጣፍጠዋል። ቲማቲም ማንኛውንም ወጥ ያጣፍጥልናል፣ እናውቀዋለን እሱን ማለት ነው። መጠቀም ትችላላችሁ። እኔ መጠቀም ስለማልፈልግ ነው። እና ጨው አትጠቀሙ። ሌላው በጣም ብዙ ነጭ ሽንኩርት ያስፈልገዋል። ነጭ ሽንኩርት እና ኮረሪማ ብዙ ያስፈልገዋል። ተጠቀሙበት። እኔ ሽንኩርቱን ሳቁላላ ውጭ በእንጨት ስላቁላላሁት ነው ያላሳየኋችሁ። አንደኛው ለዛ ነው ምክንያቱ። ያን ተጠቅሜ ነው ያበሰልኩት ማለት ነው። እንደገና ደግሞ ወጥ ስታቁላሉ ኮረሪማና ነጭ ሽንኩርቱን አብራችሁ ከሽንኩርቱ ጋር ከቀዩ ሽንኩርቱ ጋር ብታበስሉት በጣም ወጣችሁን ያጣፍጥላችኋል ማለት ነው። አንደኛው ሚስጥር ልንገራችሁ ወጥ የሚያጣፍጠውን ከላይ መነስነስ ነጭ ሽንኩርትና ኮረሪማ ለሽታ ነው እንጂ ለወጡን አያጣፍጠውም። እና እንደዛ ነው። ይሄን ይመስላል። አሁን ይሄን ቅቤ ምን ምን አልተጠቀምኩም፣ ምክንያቱም ያው ነግሬያችኋለሁ። ይሄን ዛሬ መጠቀም እንችላለን። ከዛሬ ጀምረን ዛሬ ምንበላ ሰዎች እንደኔ ሰነፍ የሆናችሁ፣ እኔ አልቻልኩም፣ ጨጓራዬን ልበላ ነው ማለት ነው። መጠቀም እንችላለን ከዛሬ ጀምረን። ነገም መጀመሪያ የሚገደፍ በተልባ ነው ማለት ነው። ሆዳችን እንዲያለሰልስልን ደርቆ የከረመውን ነው። ያው ቅድም ብያለሁ፣ ደጋገምኩት፣ በጣም ይቅርታ። ይሄን ይመስላል። ሰላም ሁኑልኝ። እንኳን አደረሳችሁ። የነገዋን ቀን የፋሲካዋን ቀን ጌታ ባርኮ ቀድሶ ያድርሰን፣ በሰላም ያሳድረን። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አክብራችኋለሁ። Share እና like የሚለውን please like የሚለውን ሁልጊዜም ቪዲዮውን እዩትም አትዩትም like የሚለውን ንኩት። እሺ፣ ሰላም ሁኑልኝ። Bye።
ይሄ ቆንጆ ነው።